ጉንዳኗና እርግቧ። ከዕለታት በአንድ ቀን አንዲት ጉንዳን ውሃ ጠማት። የውሃ ጥማቷንም ለማርካት ወደ ወንዝ ወረደች። የወንዙ ማዕበልም ገፈተራትና ወደ ውሃው ገባች። ወደ ውሃው ውስጥም ልትሰጥም ስትጣጣር ከዛፍ ላይ ያረፈች እርግብ አየቻት። እርግቧም ሩህሩህ ናትና አንዲት ቅጠል በጥሳ ወደ ውሃው ጣል አደረገችላት። ጉንዳኗም ከቅጠሉ ላይ ተንጠልጥላ ሕይወቷን ለማዳን ሞከረች። በቅጠሉ ላይ ተንሳፋ ወደ ወንዙ ዳር ደረሰች። ብዙ ሳይቆይ አንድ ወፍ አዳኝ አውሬ መጣ። ወፍ አዳኙም ከዛፍ ስር አፍጥጦ ቆመ። እርግቧን ለማደን እያነጣጠረ የእርግቧን ሁኔታ በአንክሮ ተከታተላት። ይህ አዳኝ አውሬ። በዚህ ጊዜ ይህ ወፍ አዳኝ የፈለገውን ጉንዳኗ ተረዳች። በመሆኑም ለእርግቧ በመወገን ወፍ አዳኙን ከእግሩ ላይ ለጠፈችው። ወፍ አዳኙም በጉንዳኗ ንክሻ በድንገት በመደንገጥ ጩኸቱን አሰማ። እው አለ። እርግቧም የአውሬውን ድምፅ ስትሰማ ከዛፍ ላይ በረረች፣ ሕይወቷንም አተረፈች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። እንግዲህ ልጆች እዚህ ተረት እንደምንረዳው መረዳዳት ለራስ ነው። አያችሁ አይደል? እርግቧ ጉንዳኑን እዛ ውሃ ላይ እንዳይሰጥም ቅጠል በጥሳ በመስጠቷ ሩህሩህነቱን አይቶ እሱ ደግሞ በፈንታው እሷን አገዛት። ስለዚህ እርስ በርሳችን ስንረዳዳ ችግሮችን ሁሉ ማለፍ እንችላለን። አይደለም እንዴ ልጆች? አመሰግናለሁ፣ አመሰግናለሁ። የለምለሚቷ ኢትዮጵያ ልጆች እንዲያ ነው እንጂ ደጉልኝ፣ ተመንደጉልኝ ልጆች። እንዲያ ነው መረዳዳት ለራስ ነው። መረዳዳት አለብን። በሉ እንግዲህ በሚቀጥለው ደግሞ ሌላ ቆንጅዬ ተረት ይዤላችሁ እስከምመጣ ዛሬ እዚህ ላይ ልሰናበታችሁ። በሌላ ጊዜ እንገናኛለን። በሉ በሉ ልጆችዬ፣ በሉ በሉ፣ ቻው።